ወይዘሮ ሳህለወርቅ ዘውዴ፣ ቴዲ አፍሮ፣ ጥላሁን ገሰሰ፣ ማህሙድ መሐመድ የህዝብ ልጆች ናቸው። ህዝብ መውጫ መግቢያ ባጣ ቁጥር፣ ህዝብ በተጨነቀ ቁጥር የህዝብ ልጆች ናቸው፣ ህዝብ ናቸው ብላለች። እኔ ግን ሆድ ይፍጀው ወይም ደግሞ የእኔ ነገር ተከድኖ ይብሰል፣ ዝምታ ነው መልሴ ብላ አስፍራለች። ማን? ወይዘሮ ሳህለወርቅ ዘውዴ ፕሬዝዳንቷ። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል ግን like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብሬያችሁ የምቆየው እኔ ዘብና ነኝ። አብራችሁ ስላላችሁ፣ like ስለምታደርጉኝ፣ subscribe ስለምታደርጉኝ፣ ስለምታበረታቱኝ አመሰግናለሁ። ስለምትወዱኝ፣ ስለምታከብሩኝ፣ ስለምጥሉኝ ሁሉ ሁላችሁም እወዳችኋለሁ። በዚህ ሚዲያ ላይ የማስተላልፈው እኔ ያመንኩበትን፣ በራሴ እይታ የተማመንኩበትን በ confidence ወጥቼ በቃ በሙሉ confidence ወደ እናንተ አቀርባለሁ። ዛሬ ይዤላችሁ የመጣሁት ስለ ሳህለወርቅ ዘውዴ የኢትዮጵያ ምክትል ፕሬዚዳንት ስለሆነች ነው። እንደሚታወቀው እንግዲህ ሳህለወርቅ ዘውዴ አብይ አህመድ ከመጣ በኋላ ነው ፕሬዚዳንት የሆነችው። በዚች በኢትዮጵያ ላይ ለመጀመሪያ ጊዜ የሴት ፕሬዚዳንት በሰፈነበት ወይም ደግሞ የሰላም ሚኒስትር ሴቶች የሴት ሚኒስትር በሚሰራበት ወይም ደግሞ የሴት ሚኒስትር ሆኖ በሚያገለግሉባት ኢትዮጵያ ሀገራችን ለመጀመሪያ ጊዜ በዩኒቨርሲቲ የወጡ ሴት እህቶቻችን ድካቸው ጠፍቶ የለም። በተለያየ መልኩ በእገታም መልኩ የሴት ልጅ መደፈር እንደቀጠለ ነው። ህፃናት መደፈር፣ እናቶች መደፈር፣ እንደዚሁም ደግሞ ቤት መፈናቀል፣ ድሮን እንደ ዝናብ መዝነብ፣ ህፃውንትም እናቶችም ለጅብ መሰጠት ዋል ደር ብሏል። በተለይ በዚህ 4 ዓመት ውስጥ የሴት ፕሬዝዳንት ከተሾመበትና እንደዚሁም ደግሞ የሰላም ሚኒስትር ከተሾመበት ኢትዮጵያ የምትባል ሀገር፣ ብሔር ብሔረሰቦች ተከባብረው በሚኖሩባት ሀገር ውስጥ ለመጀመሪያ ጊዜ የሴት ፕሬዝዳንት ተሹማ እንደዚሁም የሰላም ሚኒስትሮች ተሹመው በሚሰሩባት ሀገር ውስጥ ሴቶች እየተቆለጳጰሱ፣ ይሄ መሪ በሴት ቀሚስ ተደብቆ መጥቶ፣ በህፃናት ቀሚስ ተደብቆ መጥቶ፣ ነገር ግን ህፃናት በሚደፈሩባትኝ፣ እናቶች የሚደፈሩባትኝ፣ የሚፈናቀሉባትኝ፣ የሚራቡባትኝ፣ በጦርነት የሚናጥባት ሀገር ውስጥ የሴት ፕሬዝዳንት ሆና መጥታ በየቀኑ በጣም ብዙ ሺህ ህዝብ የሚሞትባት ሀገር በወለጋ፣ በማይካድራ፣ በማንኮረዳ፣ በጎንደር ነቀምት፣ በነቀምት፣ በጎንደር ወልቃይት ጠገዴ፣ በራያ፣ በቃ በአማራ ክልል በአጠቃላይ በድሮን በላይታቸው ላይ በሚዘንብባት ሀገር ውስጥ የሴት ፕሬዚዳንት ሆና ተሹማ እያገለገለች፣ ነገር ግን አንዳንድ ቀን ደስ ሲላትኝ አጀንዳ እየሰጠኝ ለህዝቧ፣ ህዝብ እንዲያዝንላትኝ፣ እንዲታዘንላት፣ ወይኔ ተጨቆና እኮ ነው፣ ወይኔ መሄጃ አታ እኮ ነው እንድትባል አንዳንድ ተለላ እየወጣች የምትጽፈው ወይዘሮ ሳህለወርቅ ዘውዴ like እና subscribe አድርጉ። እንደሚታወቀው ከአሁን በፊት ስልጣኔን እንደዚህ ከቀጠለ ስልጣን እለቃለሁ ብላ ጽፋ ነበረ። አብይ በሽምግልና ልኮባት ምናምን ተባለ። እንደዚሁም አንድ ጊዜ ደግሞ ወደ ውጭ ወደ አሜሪካ ሄዳ ልትጠፋ ነው ተብሎ information መጥቶ ነበር። ነገር ግን ከእሷ ጋር የሄደችው አንዲት ጋዜጠኛ በዛው ቀርታ 6 ወር ባልሞላው ጊዜ ውስጥ አንድ መጽሐፍ አሳትማ ለቃለች። ወይዘሮ ሳህለወርቅ ዘውዴ ግን ዛሬም እንደገና ማህሙድ መሐመድና ቴዲ አፍሮ እንደዚሁም ጥላሁን ገሰሰ የህዝብ ልጆች ናቸው። ማህሙድ ዝምታ ነው መልሴ እያለ ዘፍኗል። የእኔ ነገር ዝምታ ነው መልሴ ብላ በማህበራዊ ድረገጿ አስፍራ እያንሸራሸሩት ይገኛሉ። ታዲያ ይህንን ያልሽው እንድናዝንልሽ ነው ወይኔ ተጨቁና ነው መግቢያ መውጫ አታ ነው ብለን እንድናዝንልሽ ነው? ወይዘሮ ሳህለወርቅ ዘውዴ፣ የኢትዮጵያ ሕዝብ ሳህለወርቅ ዘውዴ አልተመቻትም ወይኔ ቆረቆራት ብሎ እንዲያዝንልሽ ነው? ተበድላ ነው ተገፍታ ነው ብለን እንድናዝንልሽ ነው? ወይስ ከኛ አንጀት ልትጎዘጎዥ ነው? ወይስ አጀንዳ ተሰጥቶሽ ሳህለወርቅ ዘውዴ የኢትዮጵያ ሕዝብ ፍቅር አላት፣ የአማራ ሕዝብ ፍቅር አላትና ብሎ እንዲያዝንልሽ ነው? Like እና subscribe እያደረጋችሁ፣ ወይስ ዝምታ ነው መልስ ያልሽው ስለሚሞተው ሕዝብ ነው? ስለሚደፈሩት ህፃናት ነው? በላይታቸው ላይ ድሮን ለሚዘንብባቸው ህፃናት ነው? Share አድርጉት፣ share አድርጉት። ዝምታ የሆነው ምኑ ነው? ምኑ ነው?
እንደሚታወቀው አብይ አህመድ ወይ ደግሞ ብልጽግና ፓርቲ አንዳንድ አጀንዳ እየሰጠ በዛ አጀንዳ ላይ እንድንረባረብ ማድረጉን አትርሱ፣ አትርሱ እናንተ ጅሎች። አሁን እሷ በማህበራዊ ድረገጿን ያንን ስትጽፍ ሁሉ ኢትዮጵያዊ በተለይ አማራ እየተቀባበለ ምን አጋጥሟት ይሆን? ቆርቁሯት ይሆን? መቀመጫው ተገፍታ ይሆን? መውጫ መግቢያ አታ ይሆን? ወይኔ ሳህለወርቅ ዘውዴ የሚሉ አይጠፉም አሉ። እሺ አልተመቸሽም፣ ቦታው ቆረቆረሽ ቆረቆረሽ ወይ እንደልድልልሽ፣ የሆነ እንትን ማደገፊያ እናስቀምጥልሽ። ወይዘሮ ሳህለወርቅ ዘውዴ ምኑ ነው ዝምታ የሆነብሽው? የእናቶች መገደል፣ ረሃቡ፣ ቸነፈሩ፣ ስቃዩ፣ የህፃናት መደፈሩ፣ የተማሪዎቻችን ድካቸው መጥፋት፣ የአማራ ሀዘን፣ የአማራ አንገት መድፋት፣ ድሮን በላያቸው ላይ መዝነብ፣ አብይ አህመድ የተያዘ የተረዘዘውን መሳሪያ ከውጭ አስመጥቶ አማራ ክልል ላይ ማዝመት፣ ይሄ ነው ዝምታ መልሴ? ይሄ ነው ዝም ሊያስብልሽ የሚችለው? በዚህ እድሜሽ፣ በዚህ እድሜሽ ለስልጣን ነው? ለምኑ ነው ዝምታው? ወይስ ለአማራ ሀዘን ነው? ምኑ ነው ዝምታው? ይብራራልን። ወይስ እኛ እንድናዝንልሽ ነው? ወይኔ ያልተመቻትም ገፍተዋት ነው እንድንልሽ ነው? እንድንልሽ ነው ወይ? እናንተ እኮ የኢትዮጵያ ሕዝብ ለእናንተ ፖለቲካ ማለት political science መማር ነው፣ ፊደል መቁጠር ነው። ምንድን ነው? እስኪ አስረዱኝ፣ አስረዱኝ እስኪ እናንተ ደነዞች ማለት ነው። ደነዝ ህዝብ ሁላ ደነዞች ናችሁ። እመቤቴን share አድርጉ፣ subscribe አድርጉ፣ ቻናሌን subscribe አድርጉ። እንደዚህ አስሬ ነው የምገርፈህ፣ አስሬ። ለዚህ እንትን ፖለቲካ መማር አይጠበቅብኝም። ህዝቤ ላይ ያለውን ችግር ለመናገር ፖለቲካ መማርና ማጥናት አይጠበቅብኝም። አንተ ደነዝ ትውልድ ሁላ ማለት ነው። ደነዝ ትውልድ ሁላ ምኑ ነው ዝምታው? የአማራ ህዝብ እልቂት፣ ጦርነቱ፣ የትውልዱ ባህር ላይ ማለቅ፣ ይህ ትውልድ መኖሪያ አጥቶ ተስፋ መቁረጥ፣ ተምሮ ስራ ማጣት፣ መርጦ ባልተወለደበት ሰው መገፋት፣ መርጦ ባልተወለደበት መሞት፣ ይሄ ነው ወይ ዝምታው? ይሄ ነው ዝም ሊያስብልሽ የሚችለው? ይሄ ነው አስሬ ቁጭ ብድግ የሚያስብልሽ? ማን ያዘሽ? ማን ያዘሽ? ለአማራ ህዝብ ወይ ለሚገደለው ፍትህ መጠየቅ ማን ያዘሽ? የያዘሽ ሰው አለ? ከተበዳይ ጎን መቆም ማንን አስቀጣ? ምኑ ሊቀርብሽ ነው? የትኛው ክብር፣ የትኛው ዝና፣ የትኛው ክብር ሊቀርብሽ ነው? የትኛው ክብር፣ የትኛው ክብር፣ የትኛው ዝና ሊቀርብሽ? ወይዘሮ ሳህለወርቅ ዘውዴ ዝምታ ነው መልስ ያለኝ። ቴዲ አፍሮ እናመሰግናለን። ቴዲዬ በጣም ነው የምንወድህ፣ ከህዝባችን ጎን ስለቆምክልን፣ የልባችንን የችግራችንን ስለምትረዳልን፣ አንተ የህዝብ ልጅ፣ አንድ ቴዲ ብቻ አይደለም፣ አንተ ማለት መላ ህዝብ ነህ። ቴዲ ዘላለም ንገስልን፣ እግዚአብሔር ይጠብቅ። እንወድሃለን፣ እናከብርሃለን፣ እንወድሃለን ቴዲዬ፣ ቃል የለንም። እኛ በአጠቃላይ ኢትዮጵያ እንወድሃለን። ከተጎዳው ማህበረሰብ ጎን ስለምትቆይልን፣ ስለ እውነት ስለምትኖር፣ ቃልህን በተግባር ስለምፈጽመው እናመሰግናለን፣ እናመሰግናለን። ምኑ ነው ዝምታው? ሳህለወርቅ ዘውዴ ዝምታሽ እስከ መቼ ነው? እኛ ዝም ባትይ ዝም ብትይ ምን አገባን? ተከርኖ ቢበስል ባይበስል ምን አገባን? ስላንቺ አያገባንም፣ አያገባንም። እንድናዝንልሽ ነው የፈለግሽው? ቀጤማ እንድንጎዘጉዝልሽ ነው የፈለግሽው? ትራስ እንድናስቀምጥልሽ ነው የፈለግሽው? ከፍቷታን ወይኔ ብለን ከንፈር እንድንመጥልሽ ነው የፈለግሽው? ወይስ እኛ ላይ እየተጸዳዳሽብን ነው? ወይስ የአማራ ህዝብ ላይ እንደዚህ ጥባጥቤ እየተጫወትሽ ነው? ወይስ አንቺም እንደሌሎቹ አጀንዳ እየሰጠሽን ነው? ሳህለወርቅ አልተመቻትም እያልን በሚዲያው ሽርሽር እንድናረግሽ ፈልገን ነው? አናረግም። እርምሽን አውጪ፣ እርምሽን አውጪ። አናረግም። ባነናል። ቆየን እኮ ከባነን ቆየን ቆየን፣ በጣም ቆይተናል። ዝምታ ነው መልሴ። እኛ ዝም ባትይ ብትሸሺ ስልጣን ብለቂ አያገባንም፣ አያገባንም። እንደው በእናታችሁ share share አድርጋችሁ እንደው በጣም እንደው share አድርጋችሁ ተሰሚነት ላለው ሰው አድርሱት። ይሄን ቪዲዮ ለአማራ ተቆርቋሪዎች አድርሱልኝ። በማርያም ስሞትላችሁ መብራን ምስክር ይላል። አድርሱላቸው እስኪ ለትላልቅ page ላላቸው ሰዎች።
አድርሱላቸው፣ ለዘመድኩን በቀለ አድርሱለት። አንዳንዶቻችሁ እኮ ዘመድኩን እንደዚህ እኔ ማለት ብቻ ሚዲያ ላለው ሰው ትንተና ይስጥበት። ሁሉም የራሱ እይታ ሊኖረው ይችላል። እንደ እይታው ሊኖር ይችላል። አማራ እንደ አማራ ግን በህልውናው ላይ ማንምን ጣልቃ አያስገባም። ማንም ቢደሰኩር፣ ማንም በራብጣ ገንዘብ ቢሸጥ ቢለወጥ፣ አማራ ግን ለራሱ በአማራነት እየሰራ፣ እየታገለ፣ በነፃነት እየሞተ ይገኛል ማለት ነው። አማራነት አቃፊ ነው። አማራነት ገፊ አይደለም። አማራነት ማንምን አልገፋም። አማራ ግን በክልሉ ገብተው ቤቱን አንኳኩተው እስከገደሉ ድረስ፣ የሞት ደብዳቤ እስከጻፉበት ድረስ፣ ያንን የሞት ደብዳቤ ለመቅደድ፣ የተጣለበትን ቀንበር ለማምለጥ እየሰራ ይገኛል። በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊ እየሰራ ይገኛል። ያ ደግሞ አብይ አህመድ ያለ የሌለውን አምጥቶ አስታጥቆታል። የመሳሪያ ችግር የለበት፣ የትምህርት ችግር የለበት፣ የምን ችግር የለ፣ የአስተሳሰብ ችግር የለበት፣ የአመለካከት ችግር የለበት። እኔ አሁን አልተማርኩም። እኔ አማራ ነኝ፣ ግን አልተማርኩም። ዲግሪ አልጫንኩም፣ ዲፕሎም የለኝም፣ አልተማርኩም። ግን የአማራ እናት ናት የወለደችኝ። አማራ ነኝ፣ አማራ ነኝ፣ አማራ ነኝ። የአስተሳሰብ ችግር የለብኝም። የአመለካከት ችግር የለብኝም። የምንም ችግር የለብኝም። ሰው እወዳለሁ፣ ሰው አፈቅራለሁ፣ ሰው በሰውነቱ አቅፋለሁ። ሲገፉኝ ሲነኩኝ ግን አልወድም፣ አልወድም። ምክንያቱም አማራ ነኝ። ምክንያቱም ማስመሰል አልችልም። ከአስመሳይ ማህበረሰብ አይደለም የወጣሁት። ለሰው እንድወደድ ብዬ አልጋጋጥም። እንዲያዝኑልኝ ብዬ አልሽኮረመምም። አጀንዳ እየሰጠው ሰውን በዛ አጀንዳ እንዲረባረቡ አልፈቅድም። አማራ ነኝ። በአማራነቴ ግን እውነታውን ብታምኑም ባታምኑም፣ ብትቀበሉም ባትቀበሉም እግትሃለሁ፣ እየወጣሁ እግትሃለሁ። ብትቀበል ትቀበላለህ፣ ባትቀበል ገደል መግባት ትችላለህ። አማራ ነህ፣ ተነስ። ለማንነትህ፣ ለህልውና፣ ለአንተ ህልውና፣ ለአንተ ነፃነት ማንም አይጋፈጥልህም። ቤትህን አንኳኩቶ እስከመጣልህ ድረስ፣ ከቤትህ ድረስ እስከመጣልህ ድረስ ቀጤማ ጎዝጉዘህ አልጋ አንጥፈህ ከጠበቅከው አንተ አማራ አይደለህም። በመጣበት ቋንቋ እያናገርክ በመጣው ልክ መጨከን፣ ማምረር፣ ኮሶ መሆን ይጠበቅብሃል። Okay፣ እንደዛ ነው። ታዲያ በዚህ ልክ ከቤትህ መጥተው አንኳኩተውልህ ከቀይ አትኖርም ብለው የከለከሉልህን ማህበረሰብ ከዛ ጫፍ ላይ ተቀምጣ ዘቅዝቃ በመመልከት ዝምታ ነው መልሴ። ኧረ እባክሽ እኛ ምን አገባን? እኛ ዝም አልሽ አላልሽ አይመለከተንም፣ አይመለከተንም፣ አይመለከተንም። የእኛን አንጀት ለመብላት ነው ከፍቷታን እያለ ሰላንቺ እንድና አናላዝንም። አማራ አያላዝንም። የጣሉበትን ችግር እየተረማመደ መሰላል አድርጎ ይስፈነጠራል እንጂ እያላዘነ እዛ ላይ አይቀርም። እሺ፣ አቧራውን እያራገፈ፣ ችግሩን እየተረማመደ፣ እየጠነከረ አለት እየሆነ ነው የሚሄደው። ውድና የተከበራችሁ የቻናል ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብሬያችሁ የነበርኩት እኔ ዘብና ነኝ። አሁንም ስለምታዳምጡኝ፣ ከኔ ጋር ስለሆናችሁ እጅግ በጣም ነው የማመሰግነው። እንደምታዩኝ ቅቤ ተቀብቻለሁኝ። አንዳንድ ሰዎች እንኳ ብትወዱ ባትወዱ እኔ አይመለከተኝም። By the way ወሎዬ አይደለሁ፣ እንደዛ ነገር ነኝ። እንግዲህ በጣም ነው ያው በነገራችን ላይ በዚህ አጋጣሚ ስራ ፈትቼ ነው ያለሁትኝ። የእኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች፣ አውሮፓ፣ አሜሪካ ያላችሁ፣ የተለያየ ዓለም አቀፍ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ እኔ በጣም ነው የምወዳችሁ። Comment ጻፉልኝ፣ በውስጥ መስመር አዋራችኋለሁኝ። በዚህ አጋጣሚ አንዳንድ እድል እንድታመቻቹልኝ በዚህ አጋጣሚ ጠይቃችኋለሁ። እሱ ምንድን ነው? በቀጣይ ቪዲዮ ምናምን ማሳወቃችሁና በጣም ነው የምወዳችሁ። Contact አድርጉኝ። በተለይ ካናዳ፣ አሜሪካ እንደዚሁም ጀርመን ያላችሁ ሰዎች ማለት ነው። በጣም ነው የምታስፈልጉኝ። እወዳችኋለሁ፣ አከብራችኋለሁ። እኔ ሰውን አልጠላም፣ ሰው ነኝ፣ አማራ ነኝ። አማራ ስለሆንኩኝ እናንተን አልጠላም። የማንም ጥላቻ የለብኝም። ነገር ግን ስለተገፋን የትኛው ማህበረሰብ የትኛውን ብሔር እንዲጎዳ አልፈልግም። ሁሌም ባለችኝ አቅም አንድ ተከታይ ብትኖረኝ የትግራይ ህዝብ ንጹህ ሲጎዳ እጮሃለሁ። የሌላው ወገን አልወድም፣ ሰው ስለሆንኩ ድረስ ማለት ነው። ስለዚህ እኔ አማራ ስለሆንኩኝ ችግር ስለደረሰብኝ የሌላው ችግር እንዲደርስበት አልፈቅድም። ሩሄ እስካለች ድረስ ፍትህ ለተጓደለበት ማህበረሰብ ቆሜ ተከታይ አይኑረኝ፣ እኔ እጮኻለሁ። እውነትን እውነትን እፈልጋለሁ። አመሰግናለሁ። እንደዚሁም contact አድርጉኝ፣ subscribe አድርጉኝ። ስለምታዳምጡኝ አመሰግናለሁ። ድል ለተገፋው ለአማራ ህዝብ። Bye bye።